የ5 ሚሊዮኑ አልበም ተቃውሞ እያስተናገደ ይገኛል። አቤል ሙሉጌታ ትልቅ ስህተት ሰርቷል። የህዝብ ማዕበል ተነስቶበታል። የህዝቡ ቁስል ላይ እንጨት የሰደደው አቤል ሙሉጌታ የማይነካውን ነክቷል። ያውም ለህዝብ ድምፅ የሆነውን፣ ህዝብ የሚወደውን ድምፃዊ ቴዲ አፍሮን ነክቷል። ከምንም ከምንም በላይ ህዝብ እየሞተ በሞቱ ላይ ስላቅ በሚመስል መልኩ ለጊዜው ስርዓት መወገኑ አሁን የህዝብ የተቃውሞ ማዕበል እንዲነሳበት አድርጓል። ነገሩ እንዲህ ነው። ድምፃዊ አቤል ሙሉጌታ ከ3 ዓመት በፊት በመላው አገሪቱ የሰው ደም እንደ ጎርፍ በሚፈስበት፣ ሰው ወጥቶ መግባት ስጋት በሆነበት በዛን ጊዜ፣ አብዛኛው ሰው የሞት ዜና ቁጥር ብቻ በሆነበት በዛ ጊዜ የሙዚቃው ንጉስ ቴዲ አፍሮ እያመመው መጣ ሲል ናእት በሚል የሰራውን መንግስትን የሚቃወም ለህዝብ ድምፅ የሚሆን ሙዚቃን ዛሬ ተቃውሞ የገጠመው ድምፃዊ አቤል ሙሉጌታ 24 ሰዓት ባልሞላ ሰዓት ውስጥ መተቸትማ ቀላል ነው፣ ከዳር ቆሞ ለትውልድ መኖር ነው የሚያልፍ አድክሞ የሚል ለቴዲ አፍሮ ምላሽ የሚመስልና ለጊዜው መንግስት ድጋፍ የሚመስል ሙዚቃ መልቀቁ ነው እንግዲህ ጊዜውን ጠብቆ ህዝቡ በተራው ለአቤል ሙሉጌታ ጀርባውን የሰጠው። አቤል ሙሉጌታ በገጹ ተለቀቀ ብሎ ዘፈኑን መለቀቁን ለህዝብ አሳውቋል። በዩቲዩብም ሙሉ አልበሙን ለቋል። የሚያይለት ሰው እስከዚህም ነው። ተቃውሞ የበረታበት አዲሱ 5 ሚሊዮን ያወጣበት የአቤል አልበምም ድምፃዊ ባሰበው ልክ ሊደመጥለት አልቻለም። የህዝብ የተቃውሞ ማዕበል እንደበዛበት ማሳያ አዲሱን አራተኛውን አልበም ለማስተዋወቅ በሚል የሙያ አጋሮቹ ዳዊት ጽጌና ቬሮኒካ አዳነ በግል ፌስቡክ ገጻቸው ቢለጥፉም ልክ አቤል ሙሉጌታ ላይ የነበረው ተቃውሞ ወደ ራሳቸው በመዞሩ የለጠፉትን ልጥፍ ከማጥፋት በዘለለ ሌላ አማራጭ አልነበራቸው። በአሁን ጊዜ ሁለቱም ድምፃውያን ገጽ ላይ የማይገኝ ቢሆንም ቬሮኒካ አዳነ ከፌስቡኳ ብታጠፋም እስካሁኗ ደቂቃ ድረስ ከኢንስታግራም ገጿ ላይ አላጠፋችም። ይህም ደግሞ በየ comment ኡ ከተቃውሞ ባሻገር ስድቦችን እንድታስተናግድ ሆኗል። በፌስቡክ ልጥፉ ስርም ከታች እንደምታዩት የስድብ መዓት ወርዶበታል። ምክንያቱም ደግሞ ህዝብን ንቆ መንግስት ስር ሄዶ ነው። ቴዲ አፍሮ በህዝብ ላይ የሚደርሰውን ሰቆቃ አስመልክቶ ሲዘፍንም አቤል ለቴዲ የመልስ ምት ሰጥቶ ለአገዛዙ አሽቃብጧል። እኛም ባደረግነው ዳሰሳ አቤል ሙሉጌታ ተለቀቀ ሲል ከለጠፈው ከራሱ ፌስቡክ ገጽ ላይ ከተሰጡት comment ኦች መካከል ወንዝ ላይ ልቀቀው፣ በሸማቾች በኩል ይሰማልህ፣ የፓርላማ አባላት ያድምጡልህ፣ አሪፍ ነው፣ በተለይ ባትለቀው፣ ራስህ ስማው እና መሰል በርካታ ተቃራኒ comment ኦችን ለመመልከት ችለናል። ውድ ቤተሰቦቻችን፣ የዛሬውን ቪዲዮ እዚህ ጋር እናበቃለን። ቻናሉን subscribe፣ ቪዲዮን like እና share ም አድርጉ። በቀጣይ እስክንገናኝ በሰላም ቆዩ።